አቦል ዜና ሰኔ 29 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በአዲስ አበባ የ40/60 እና የ20/80 የጋራ መኖሪያ ቤቶች ዕጣ አወጣጥ ስነ ስርዓት ነገ ይካሄዳል። ፓርላማው በወለጋ ጭፍጨፋ ጉዳይ ላይ ለመወያየት ተገዶ ተሰበሰበ። የፓርላማ አባሉ ዶክተር ሃንጋሳ ኢብራሂም የለቀቁት ቪዲዮ አነጋጋሪ ሆኗል። በአዲስ አበባ የ40/60 እና የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት ነገ ይካሄዳል። የአዲስ አበባ ከተማ አስተዳደር በነገው ዕለት ሶስተኛ ዙር የ40/60 እና 14ተኛ ዙር የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት እንደሚካሄድ አስታወቀ። ከተማ አስተዳደሩ በነገው ዕለት ከጠዋት 2 ሰዓት ጀምሮ የጋራ መኖሪያ ቤት ተጠቃሚ ለመሆን ተመዝግበው ለሚጠባበቁ የህብረተሰብ ክፍሎች ሶስተኛ ዙር የ40/60 እና 14ተኛ ዙር የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት እንደሚያካሄድ ተመላክቷል። የዕጣ አወጣጥ ስነ ስርዓቱም የአዲስ አበባ ከንቲባ አዳነች አቤቤ የሚመለከታቸው የከተማዋ ከፍተኛ አመራሮችና ታዛቢዎች በተገኙበት እንደሚካሄድ ከአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ያገኘነው መረጃ ያመለክታል። ፓርላማው በወለጋው ጭፍጨፋ ጉዳይ ለመወያየት ተገዶ ተሰበሰበ። የሕዝብ ተወካዮች ምክር ቤት በወቅታዊ የሀገሪቱ ጸጥታ ጉዳይና በንጹሐን ዜጎች ጭፍጨፋ ላይ ለመወያየት ዛሬ ረቡዕ ሰኔ 29 2014 ዓ.ም ልዩ ስብሰባ አካሄደ። የተወካዮች ምክር ቤት ቀደም ሲል ለዛሬ ይዞት የነበረው መርሃ ግብር በፓርላማ አባላት አማካይነት የችግኝ ተከላ ማካሄድ ነበር። ነገር ግን ከአማራ ክልል የተወከሉ የምክር ቤቱ አባላት ኮሚቴ አዋቅረው ባቀረቡ ጥያቄ የዛሬው ልዩ ስብሰባ መጠራቱን የፓርላማ ምንጮች ተናግረዋል። በኮሚቴው ውስጥ ከአማራ ክልል የተወከሉ የገዢው ብልጽግና ፓርቲ እንዲሁም የተቃዋሚው የአማራ ብሔራዊ ንቅናቄ አብን ተወካዮች መካተታቸውን ስማቸው እንዲጠቀስ ያልፈለጉ የፓርላማ አባል አስረድተዋል። በኮሚቴው ጥያቄ በተጠራው በዛሬው ስብሰባ የተወካዮች ምክር ቤት ጭፍጨፋውን ያወግዛል ተብሎ እንደሚጠበቅ እኚሁ የፓርላማ አባል ገልጸው ነበር። የዛሬውን የፓርላማ ልዩ ስብሰባን የመዘገብ ፍቃድ የተሰጠው ለመንግስት መገናኛ ብዙሃን ብቻ በመሆኑም ሂደቱን በተወካዮች ምክር ቤት አዳራሽ ተገኝቶ ለመከታተል አልተቻለም። ዛሬ በፓርላማ ሊካሄድ የነበረ ሌላ ስብሰባን ለመዘገብ በስፍራው የተገኙ የግል መገናኛ ብዙሃን ባለሙያዎች መግባት አትችሉም ተብለው ተመልሰዋል። የኢፌዴሪ ሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስድስተኛ ልዩ ስብሰባ በወቅታዊ የጸጥታና በንጹሐን ዜጎች ጭፍጨፋ ላይ ተወያይቶ የውሳኔ ሀሳብ አሳልፏል። የዕለቱን መርሃ ግብር በግፍ ለተጨፈጨፉ ዜጎች የአንድ ደቂቃ የህሊና ጸሎት በማድረግ የጀመረው ምክር ቤቱ የውሳኔ ሀሳቦችን ማሳለፉን አስታውቋል። ከውሳኔዎቹ ውስጥም በምክር ቤቱ የበላይ አመራር የሚሰየሙና ስብጥሩ ሁሉንም ብዝሃነቶች ታሳቢ ያደረገ ልዩ ኮሚቴ ተቋቁሞ ጉዳዩን በማጣራት ምክር ቤቱና ሕዝቡ በቂ መረጃ እንዲኖር ለማስቻል እንዲሁም ለቀጣይ እርምጃዎች የሚረዳ ምክረ ሀሳብ እንዲቀርብ ተወስኗል። የፓርላማ አባሉ ዶክተር ሃንጋሳ ኢብራሂም የለቀቁት ቪዲዮ አነጋጋሪ ሆኗል። የኢትዮጵያ ሕዝብ ተወካዮች ምክር ቤትና የብልጽግና ፓርቲ አባል የሆኑት ዶክተር ሃንጋሳ ኢብራሂም ትላንት ምሽት በማህበራዊ ትስስር ገጻቸው ላይ የለቀቁት ቪዲዮ ከፍተኛ መነጋገሪያ ሆኗል። የምክር ቤት አባሉ 1 ሰዓት ከ48 ደቂቃ በፈጀው ንግግራቸው በኦሮሚያ ክልል አስተዳደርና በኦሮሚያ ብልጽግና ፓርቲ ቢሮ ላይ ጠንካራ የሆነ ውንጀላ አሰምተዋል። በክልሉ ለሚሞቱ ንጹሐንና ለጸጥታው ችግር አመራሮችን ወንጅለው ፌዴራል መንግስት ወደ እስር ቤት እንዲያስገባቸው ጥሪ አቅርበዋል። ዶክተር ሃንጋሳ ኢብራሂም በክልሉ ለንጹሐን ሴቶች፣ ህጻናትና እናቶች ጭፍጨፋ ከፕሬዝዳንቱ፣ ከክልሉ የብልጽግና ቢሮ ኃላፊ እንዲሁም ከክልሉ ፖሊስ ኮሚሽነር አንስቶ ተጠያቂ አድርገዋል። የምክር ቤት አባሉ ክልል ውስጥ ሁለት አይነት ሸኔ ነው ያለው ያሉ ሲሆን እውነተኛው ሸኔና ሳቦታጅ ሸኔ ነው ያለው ብለዋል። ሳቦታጁ ሸኔ የሚመራው በኦሮሚያ ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔዎቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም ብለዋል። ለሚናገሩት ነገርም ተጨባጭ መረጃ እንዳላቸው ገልጸዋል። የሐዘን መግለጫ ቋቅ አለን ያሉት የምክር ቤት አባሉ የዶክተር አብይ አስተዳደር የቀድሞ የሶማሌ ክልል ፕሬዚዳንት አብዲ ሌላ የወሰደውን አይነት እርምጃ በኦሮሚያም እንዲወስድና ክልሉ በአዲስ አመራር እንዲመራ ጠይቀዋል። እስካሁን ድረስ ከክልሉም ሆነ ከፓርቲው የተባለ ነገር የለም።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።